ሰላም ጤና ይስጥልን ውድ የአባሎቱ ቤተሰቦች፣ ዛሬ የምናየው የ data ዎችን ሁኔታ መቀየር፣ የ data ዎችን ሁኔታ መቀየር ወይም አለበለዚያ number and text formatting የሚባለውን ነው የምናየው። ስለዚህ መጀመሪያ Excel ን ቀጥታ አልከፈትንም፣ እንክፈተው። Okay ከፈትነው። እንዴት ነው የምናየው? እዚህ numbering group ውስጥ home ውስጥ ሆነን numbering group home tab ውስጥ ሆነን numbering group የሚለውን ይችን ነው የምናየው ማለት ነው። ስለዚህ ለምሳሌ እዚህ ጋር 45 ብለን በዶላር ይህንን ዶላር በዶላር ለማስቀመጥ ከፈለግ እዚህ ጋር ያሉት ማለት ነው። በዶላር ሊሆን ይችላል፣ በዚህኛው ዩሮ ሊሆን ይችላል። ከፈለግ በዚህኛው ማስቀመጥ እንችላለን፣ ወይም አለበለዚያ በዚህኛው ማስቀመጥ እንችላለን። በዶላር ማስቀመጥ እንችላለን፣ በዩሮ ማስቀመጥ እንችላለን። በቻይና እኛ ያለው ያው ስሙን ስለማላውቀው ነው። በዚህም ማስቀመጥ እንችላለን። ከፈለግን ደግሞ በዚህ ስዊዘርላንድ ብር በዚህም ማስቀመጥ እንችላለን። ይኸውና CHF የሚባለው በዚህ ማስቀመጥ እንችላለን ማለት ነው። ሌላው እዚህ ጋ ለምሳሌ 0.05 የሚለው fraction ነው። Fraction ነው። ይህን fraction ኑን fraction ማለት ነው በ percent አስቀምጥልኝ ብለው 5% ነው። እሺ እዚህ ጋ ለምሳሌ 0.006 ብንለው ይህንንም በ percent አስቀምጥልኝ ብለው ቀጥታ እንደዚህ 1% ሊያደርግልኝ ይችላል ማለት ነው። ወይም አለበለዚያ ይህንን ቀጥታ ወደዚህ በ fraction መልክ more accounting formats ብለን በ fraction መልክ አስቀምጥልኝ፣ fraction መልክ አስቀምጥልኝ ብዬ one of four up to one digit ነው እዚህ ጋር ብናደርገው ዜሮ ነው ያደረገብኝ። Okay ዞሮ ዞሮ በዚህ ጎዳና ነው የምንሰራው ማለት ነው። ሌላው ለምሳሌ በመቶ በመቶ tick tick እያደረግን ይሄንን በመቶ በመቶ አስቀምጥልኝ ለማለት ምንድነው የምናደርገው? እዚህ ጋር tick እናደርግና በመቶ በመቶ እዚህ ጋር click ብናደርግበት ይሄንን በዚህ ጎዳና ያስቀምጥልናል ማለት ነው። በመቶ በመቶ ከፋፍሎ ያስቀምጥልናል። ሌላው ለምሳሌ እንደዚህ አይነት digit ኦች ሊመጡ ይችላሉ። 0.99991234 5 እንደዚህ አይነት ነገሮች ሊመጡ ይችላሉ። ይህንን ምንድነው የምናደርገው? ለምሳሌ እዚህ ጋ ከነጥቡ ወደዚህ increasing decimal ብናደርገው እየጨመረ ነው የሚሄደው። Decreasing ብናደርገው እዚህ ላይ click ብናደርግ እየቀነሰልን ወደ አንድ ማለት እያጠጋገው ይሄዳል ማለት ነው። አመሰግናለሁ። ሁሴን ነኝ ከአባሎ ቱብ። የቀጣይነት ያለን ቪዲዮ ለማየት ወይም የአባሎ ቱብ ቤተሰብ ለመሆን subscribe ቻናሉ በማድረግ የአባሎ ቱብ ቤተሰብ መሆን ትችላላችሁ። አመሰግናለሁ።